አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ እንግዲህ ድጋሚ ወርቅ ታዝዤ አሰርቻለሁ ማለት ነው። እች እህቴ ኢትዮጵያ ገብታለች። አሁን የባለፈውን ቪዲዮ አይታ አሰሪልኝ ለእናቴ ስጦታ የምሰጠው ብላኛለች። አሁን ያለችው ሀይቅ ነው፣ ሀገሯ ነው። ላቀብላት ነው ማለት ነው። የቤት እቃም አላት። ግን ወርቁን ዋጋውን ልንገራችሁ። እዚህ ጋር እንደምታዩት ይሄ ማጫወቻው 10 ግራም ነው። የጆሮ 6 ግራም፣ ከዛ የአንገት ሀብል ደግሞ 8 ግራም ነው እንደምታዩት። የጣቱ ደግሞ 5 ግራም ነው ማለት ነው። አጠቃላይ 20 እዚህ ጋር እንደምታዩት አጠቃላይ 29 ግራም ወርቅ ነው የገዛሁት። 87 ሺህ ብር ነው የፈጀው ማለት ነው። እንግዲህ እንደምታዩት ከባለፈው የሚለየው የባለፈው ሀብል የለውም። በምን ሊለበስ ነው ምናምን ብላችሁኛል። ሀገራችን የሚለብሱት በሆነ በጨርቅ ነገር ምናምን ይለብሱታል። አሁን ግን ይሄንን ሀብል አለው ማለት ነው። 8 ግራም ሀብል ጥምዙ ማለት ነው። የወርቁ ዋጋ 87 ሺህ ብር ነው ሁሉም ሆኖ ማለት ነው። እዚህ ጋር ደግሞ የብር ሀብል 10 ግራም ግዢልኝ ብላኛለች። በኤ ፊደል ነው። 10 ግራም 2300 ብር፣ ግራም በ230 ብር ነው የተገዛው ማለት ነው ሀባይቢ። ከዛ እቃም አላት፣ እሱንም ማሳያችሁ ይሆናል። እንግዲህ ለእናቴ ይሄ ሲያንሳት ነው እንጂ አይበዛባትም ብዬ አስባለሁኝ። እናቴ ሀዘንተኛ ናት፣ ማጽናኛ ምናምን ብላኝ ነው እንግዲህ አላህ ያጽናናላት እናቷንም ማለት ነው። ይህንን ይመስላል። ማዘዝ ከፈለጋችሁ ይሄ ባለፈ ወርቅ እንዴት 3000 ብር ሊሆን ቻለ ግራም ምናምን ብላችሁኛል። ይሄ የሀገር ውስጥ ነው። የውጭ ሀገር ወርቆች 9500 ብር እና 9000 ብር ናቸው። አሁን እዚህ ጋር ልግዛ ብል እኔ ማለት ነው። እዚህ እንደምታዩት ይሄ የውጭ ወርቅ ነው። ይሄ የሀገር ውስጥ ስለሆነ ነው። የሀገር ውስጥ ወርቅ ደግሞ ሆኖ በአንደኛው ነው 11 ሺህ ገብቷል እያለኝ ነው። ይሄንን ራሱ ማለት ነው እኔ ካዘዝኩ በኋላ ማለት ነው። ይሄ 11 ሺህ ብር ነው የውጭ። አሁን ብታዥም በ3000 አያዋጣኝም እያለኝ ነው ቪዲዮ ስሰራ እየሰማኝ ማለት ነው። በነገራችን ላይ የውጭ ሀገርና የሀገር ውስጥ ወርቅ ይለያያል ዋጋቸው ማለት ነው። እና ይህንን ይመስላል ሀባይቢ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ከዛ እቃዎቿን አሳያችኋለሁ ማለት ነው።
ሀባይቢ እዚህ ጋር እንግዲህ እንደምታዩት እቃዎቿ አሉ። እስከ እቃው ሆኖ ሁሉም ሆኖ 97090 ብር ማነው 900 ብር ነው የፈጀብኝ ማለት ነው። 97,900 ብር ወርቁ ብቻውን 29 ግራም 87,000 ብር። ከዛ 2300 ደግሞ 10 ግራም የብር ሀብሉ ጋር ሁሉም ሆኖ ወርቁም እቃውም ሆኖ 97,900 ብር ነው የፈጀብኝ። እዚህ ጋር የጅማ ረከቦት አለ፣ የሚያምር color የጅማ ረከቦት ከሀገረኛ ሲኒ ጋር ነው የገዛሁት። 1800 ብር ረከቦቱ ነው። ሲኒው ደግሞ 500 ብር ማለት ነው። በቀዩ ነው ያረኩላት ይሄ ጋር match እንዲሆንላት። ከዛ እንግዲህ እዚህ ጋር ደግሞ ሀባይቢ ብረት ድስቶች አሉ። ሴኔጋል ባለ 800 ብር አንድ ዶሮ የሚባለው ግን ለምስር ነው የሚሆነው ብያችኋለሁኝ። እዚህ ጋር ደግሞ 600 ብር ለሽሮ። እዚህ ጋር ባለ 3 ዶሮ የሚባለውን 1400 ብር ባለ 3 ዶሮ ነው ስሙ ይሄ። እዚህ ጋር ደግሞ የአንድ ፍየል የሚባለውን 2300 ብር። ይሄንን ይመስላል እቃው። እንግዲህ እዚህ ጋር ደግሞ ሰሌን አላት። ሰሌን በአንደኛው 1200 ብር። ይሄንን ይመስላል ሀባይቢ። ከወደዳችሁት like፣ share ማድረጋችሁን አትርሱ። እንደዚህ ቤተሰብን ማስደሰት አሪፍ ነው፣ ራስን በማይጎዳ መልኩ ቢሆን። ግን እህቴ ምንድን መሰላችሁ፣ አላህ ከእንዲህ አይነት ነገር ይጠብቀንና ወንድሟ ገና በ18 አመቱ ነው። በ18 አመቱ የአክስቴ ልጅ ሰው ጋር ተጣልቶ በቃ እዛ ቦታ ሲሄድ የሚሄደው ግን እነሱ ጋር ሊጣላ አልነበረም። እዛ ቦታ እየሮጠ ሲሄድ ለዛኛው የተተኮሰው ጥይት ይሄኛውን ገደለው አለች። በቃ ልጁ ገና ወጣት ነው፣ 18 አመቱ ነው። ባጃጅ ከገዛችለት ደግሞ እሷ 5 ቀኑ ነው። በቃ በጣም ነው የሚከብደው ለእናት ደግሞ ይሄ ነገር በጣም ይከብዳል። እና እንደዚህ ሆኖ ልጇን ስላጣች እናቴ መጽናኛ ይሆናታል እንደው ብላ ነው ላጊጥላት ብላ ነው። አላህ መጽናናቱን ይስጣት። ሁላችንም ወደ ሞት ነን፣ ግን ሞታችን በቃ ያሳዝናል። አሁን ላይ ሰው የሚሞተው እንዴት ሆኖ እንደሆነ የሀገራችን የተለየ ነው። ዘንድሮ የሚመጣውና የሚሰማው አሟሟት የተለየ ነው። ብቻ ግን አላህ ቤተሰቦቻችንን ይጠብቅልን፣ እናንተንም አላህ ይጠብቃችሁ እላችኋለሁኝ። ሀባይቢ ሰላም ሁኑልኝ።